አንቺ በቃ ላይ ተኝ።
ለምን?
አይ እዛ ይሻልሻል ብዬ ነው። ከፈለግሽ እኔ ክፍል መተኛት ትችላለሽ።
ከመቼ ወዲህ ነው አንተ ለእኔ እንደዚህ ጥሩ ሰው የምትሆንልኝ?
ምን ችግር አለው? ማለት አሁን ላይ የተሻለ ነገር ያስፈልግሻል ብዬ ነው።
አይ ተው፣ እንደዚህማ ጥሩ ሰው አትሆንልኝ። አለበለዚያ ስድብህም ሊናፍቀኝ ነው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያረጋችሁ ቤተሰብ ሁኑ እላለሁ። ነባር ቤተሰቦቼ ደግሞ like፣ share እያረጋችሁ አበረታቱኝ እላለሁ ማለት ነው። እንግዲህ ዛሬ በጽናት ድራማና በአብርሽ በሩታ ማነው በፍቅር ነው የመጣሁት ማለት ነው። ጽናት ድራማ እንግዲህ በሁላችን እየተወደደ እየሆነ ነው ማለት ነው። እንግዲህ ቤታና ናሆም ሲደርሱባቸው ነበረ የተቋረጠው ድራማውና እነሱም ገብተው የምን ልጅ ነው እያለች ነበር ቤታ የተቋረጠው። ከዛም ምንድን ነው ችግሩ ተብሎ ብሎ ናሆም ሲጠይቅ ምሩ ለማለባበስ ሞክራ ነበረ። ቀበላለችና ጽናት ማለባበስና የእሱን ጉድ መደበቅ አይጠበቅብንም ብላ እንግዲህ ለራሱ ራሷ ለናሆም ራሷ ነግረዋለች ማለት ነው። ባለፈው አባቴ ጋር ተነስቼ የሄድኩ ጊዜ እኔ አውቄ በራሴ ሳይሆን የሄድኩትኝ ኪራ ደፍሮኝ ነው ወደ አባቴ የሄድኩት ብላ ነግረዋለች ማለት ነው። ኪራም ይህንን እኔ ካንተ አልጠብቅም ነበረ ብሎ በጣም አምርሮ ኪራ ተናገረው ማለት ነው። ኪራን ተናገረው ማለት ነው ናሆም። እነሱም አንዳንድ ነገር እያሉ ቤታም አፏን እያሾለች ስታስቸግር ተነስቶ በጥፊ ሲያጋትራት ኪራም ተነስቶ ለመማታት ፈልጎ ነበር ናሆምን፣ ግን ተመልሶ ተቀመጠ ማለት ነው። ምክንያቱም የራሱ ጥፋት ስለሆነ፣ አንደኛ ደግሞ አንተ ነገሮችን ማበላሸት እንጂ ማስተካከል አትችልም ስላለችው ጽናት ሁልጊዜ ያ ነገር በጭንቅላቱ ያቃጭልበታል ማለት ነው። እና እሱም ተመለሰ ማለት ነው። ግን ናሆም ምርር ብሎ ተናግሮት ይሄ ልጅ አምኖ ካልተቀበለ እኔ አሳድገዋለሁ፣ እኔ ወስዳታለሁ ብሎ ምርር ብሎ ነበር የወጣው ማለት ነው። ከዛም ኪራም ተጸጸተ ማለት ነው። ኪራም ጥሏቸው ወጥቶ ነበረ። ለራሱ ጊዜ ሰጥቶ እንግዲህ ሲያወጣ ሲያወርድ የልጅ አባት ልሆን ነው ወይ እያለ በጣም እያብሰለሰለ ነበር። መጨረሻ ላይ ግን ያው እንግዲህ ልጁን ለማሳደግ ወስኗል ማለት ነው። ከጽናት ጋር የመኖሬንና ያለመኖሬን ምን እንደሆን አላውቅም፣ ምን እንደሚሆን አላውቅም፣ ግን ልጄን አንቀባርሬ አሳድገዋለሁ ብሎ ለምሩ ነግሯታል ማለት ነው። ምሩም በደንብ አስብበት፣ እሷን የጥለህ ነው፣ ጽናት እኮ በጣም መልካም ልጅና አስተዋይ ልጅ ናት ብለዋለች። እንግዲህ ምሩም እንደዛ በተናገረው ነው አሁን በጣም ስለተናደደች እሷም እያለቀሰች ነበረ። ለእናቷ ደውላ እናቴ ወደ አዋሳ እመጣለሁ ብላ ለእናቷ ደውላ ነገረቻት፣ መኪና እንድትልክላት። እናቷም ወደ አዲስ አበባ የሚመጣ መኪና ልካላታለች ማለት ነው። ምሩም እንግዲህ ወደ ሀገሯ ልትሄድ እንግዲህ አቶ ናሆም ጠዋት ተነስቶ ቁርስ ማን ነው ናታን አላልኩም፣ ማን ነው ኪራ ማለት ነው። ቁርስ ለመስራት ኩሽና እየተንደፋደፈ እያለ ጽናት መጣች ማለት ነው። ጽናት ምን እየሰራ ነው? ቁርስ ልሰራ። እውነት እርግዝናውን ባልፈልገውም እንኳ እንደዚህ መለወጥ ግን በጣም አስደስቶኛል አለች ማለት ነው። ይህንን እያወሩ ቤታ መጣች ማለት ነው። ቤታ ከመጣች በኋላ ያው ቤታም እንግዲህ እነሱን አንድ ላይ ስታያቸው በጣም ደም ነው አይኗ ደም ይመልስ ይለብሳል እና በጣም ተናደደች። ግን በውስጧ መርዝ ይዛ ስለነበረ የመጣችው እኔ ዛሬ የመጣሁት እኔም ይቅርታ ግን እዚህ ቤት እንድመጣ ፍቀድልኝ ስትለው መምጣት ትችያለሽ፣ እኔም ይቅርታ ጠይቅሻለሁ፣ እግዚአብሔር እየፈቀደው ነው የሚሆነው ምናምን ስትላት እምሩ ማናት ጽናት ያንቺ ይቅርታ አያስፈልገኝም አለቻት ማለት ነው። ከዛ በኋላ ናሆም ማነው ኪራ እኔም ቁርሱን ልስራበት ሳሎን ሂዱ እያላቸው እኔ የመጣሁት አንዳንድ እቃዎችን የፍቅሬን ማስታወሻዎች ልወስድ ነው ብላ አለች ማለት ነው። ለማንኛውም እናንተ ሄዱ ሳሎን እኔ ቁርሱን ልስራ ብሎ ሲል ከዛ እሷ እኔ ነኝ የምሰራው ቁርሱን እኔ እሰራዋለሁ፣ እናንተ ሄዱ ወደ ሳሎን አለቻቸው በቁጣ ምክንያት ማለት ነው። ከዛም እንግዲህ ቁርሱን ለመስራት ገባች ከኩሽና፣ ቁርሱም ተበላ። መጨረሻ ውሃ ልጠጣ ብላ ጽናት ብድግ ስትል እኔ ያመጣልሻለሁ ብላ መርዙን ጨምራ ሰጠቻት ማለት ነው። መርዙን ጨምራ ከሰጠቻት በኋላ እንግዲህ ናታንና፣ ወይኔ ናታን ስም ለምንድነው ካፌ የማይጠፋው? ናሆም ያው ቀድሞ ነው የወጣው ምሩን ለመሸኘት፣ ቤቲም ኪራም ወጥተው ነበር ማለት ነው። እንደዛ ስትወድቅ ኪራ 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 እያለች እየተጣራች ወደቀች ማለት ነው። ሶፋው ላይ ተኛች ዝርር ብላ። ኪራ ግን ተመልሶ ሲመጣ ጽናት ፍራሽ ነው ሶፋው ላይ ዝርር ብላ ተኝታለች ማለት ነው። እንግዲህ ጽናት ቢላትም እጇን ቢነካ ምንም ቢልም ጽናት ልትነቃ አልቻለችም ማለት ነው። መድኃኒቱ እሷን ጭምር ይገላት ይሆን ወይስ ልጇን ያስወርደው ይሆን? ጽናት እንዴት ትሆን ይሆን አላቅም። እንግዲህ ቀጣዩን አብረን እናያለን ማለት ነው። ሌላው አብርሽ ነው። አብርሽና ፍቅር ናቸው ማለት ነው። እንግዲህ አብርሽ ለፍቅር በጣም surprise አለሽ፣ በጣም ትልቅ surprise አለሽ እያለ ነበር ሰሞኑን። አይደለም እሷን ብቻ እኛንም እያጓጓን ነበር ማለት ነው። እግዚአብሔር በሚያውቀው እኔ የጠበቅኩት እውነት ወይ ቀለበት ወይ የሆነ ልብስ ነገር እንደዛ ነገር ነው እንጂ 460,000 ብር ነው አይደል ያለው ባልሳሳት ሰውየው 460,000 ብር ከፍሎ እንግዲህ ከምንድነው ቤት እንትን ብሎላታል ማለት ነው። አፓርታማ ይሄ ምንድነው? ይሄ እነዚህ ምንድን ናቸው የሚኖሩበት? ወይኔ ምንድነው የሚባሉት እናንተ ዲያስፖራዎች ከሚኖሩበት እንግዲህ ከኛ በምን ታንሻለሽ? እኛም ተመዝግበን ቤት እየሰራን ነው፣ ፍቅርም ቤት ትሰራለች ብሎ አብርሽ ትልቅ ሰው አይደል? እና ያንን ቤት እንግዲህ ገዝቶላታል። የመጀመሪያውን ክፍያ እሱ ከፍሎላታል ማለት ነው። ያው ተናግሯል ለወደንሱ ለኛ ማለት ነው። ምንድነው ያለው? የመጀመሪያውን ክፍያ እኔ ከፍዬላታለሁ። በርትጣ ጠንክራ ከ3 አመት በኋላ፣ ከ3 አመት ከ6 ወር ነው፣ የራሷ ቤት ይኖራታል። እናንተ እንቅልፍ የመጣብኝ። ከ3 ወር ከ6 ወር፣ 3 አመት ከ6 ወር ቤት ይኖራታል ማለት ነው። እንግዲህ ፍቅር ጎበዝና ጀግና ከሆነች ማለት ነው። ጎበዝ ሆና ከሰራች ማለት ነው። ያው ዩቱቧን እየሰራች ቤቷን ትከፍላለች ማለት ነው። ከዛ በኋላ የቤት ባለቤት ትሆናለች። ከዛ እንግዲህ አብሯት የሚኖረውን ደግሞ እግዚአብሔር ያቅላታል ማለት ነው። አብርሃምና ሩታ ግን ወጣም ወረደ አብረው ይሆናሉ። ምክንያቱም ትልልቅ ሰዎች ይገቡበታል። እንዴት መሰላችሁ? የአብርሃም ቤተሰቦችም ዝም አይሉም፣ የሩታ ቤተሰቦችም ዝም አይሉም እና እንደዚህ የተበጠበጠውን እነሱ ማናት ሜሪ የበጠበጠችውን የነ አብርሃምን ትዳር ወይም ፍቅር ቤተሰብ ይጠግነዋል ብዬ አስባለሁ። አብርሃም አሁንም ይወዳታል። የሚገርማችሁ ነገር ሩታን ማለት ነው። ግን እሷ በምን እንደተማመነች አላቅም። ማን አይዞሽ እንዳላት አላቅም ማለት ነው። እና ከባድ ነው። ለማንኛውም ግን ከባድ ነው። ለማንኛውም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አርጉ ማለት ነው። Guys እውነት አበረታቱኝ እኔንም። እና እንግዲህ ፍቅር በደስታ ፍንድቅድቅ ብላለች። ገና አበባውን ሲሰጣት ነበር በጣም ደስ ያላት እና ከዛ ከአበባው የበለጠው surprise ደግሞ እንግዲህ ያው ቤቱ ነው ማለት ነው። በጣም ደስ የሚል በጣም በጣም እኔ እንጃ እስማ አብርሃምን ሳናደንቀው አናልፍም ማለት ነው። አብርሃም ማለት በጣም ትልቅ ትልቅ አስተዋይ ልጅ ነውና በእውነት እኔ ቃል የለኝም ለአብርሃም። እውነቴን ነው የምላችሁ። እውነት አብርሃም ከዩቱበሮች ሁሉ ይለያል። እውነት እኔ እንጃ አላቅም። እኔ እዛ ማን ነው ጋር ቀርቦ እንዴት ነው ፎቶህን እየቆራረጡ ምናምን ምናምን ሲባል ከእኔ በላይ የሆኑ ሰዎች የኔን ፎቶ ቆርጠው ሲያቀርቡ በጣም እስቃለሁኝ፣ እገረማለሁ። ግን ትንንሽ ዩቱበሮች እንደፈለጉ አለ ማለት ነው እና በጣም ትልቅ ሰው ነው እውነት በጣም በጣም። አሁን ደግሞ እንግዲህ ይኸው ለፍቅር 460,000 ብር ከፍሎ ቤት፣ ቤት እኮ ነው እናንተ ቤት፣ ለዛውም አዲስ አበባ ውስጥ ቀላላችሁ እንዴ?
እና ፍቅርሻ እንኳን ደስ አለሽ ብለናል። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ ባለቤት ሆነሻል ማለት ነው። እንግዲህ like share እያደረጋችሁ አበረታቱን። በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛ። እንቅልፌ ልተኛ ነው። Bye bye። ሆ ብዙ አወራሁ እኮ። ደህና ደሩ።